ሰላም፣ እንደምን ቆያችሁ? ይህ ከውዳሴ ዘተዋሕዶ ሚዲያ ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ይዤላችሁ የቀረብኩት አዲስ ጓዴ ነኝ። በቅድሚያም አርዕስተ ዜና። እየጀመሩ ያለማቋረጥ ልምድና የሌብነትና የዝርፊያ ስርዓት እየተፈጠረ በመሆኑ ከመሞጋገስ ወጥተን የቤተ ክርስቲያንን ክብር ልንመልስ ይገባል ሲሉ ብፁዕ አቡነ አብርሃም ተናግረዋል። የጀርመን እና አካባቢው ሀገረ ስብከት የ2016 ዓ.ም ጠቅላላ ጉባኤ እየተካሄደ መሆኑ ተገለጸ። አዲሱን ዓመት በመንፈስ ዝግጅት እንቀበል በሚል መሪ ቃል በማካሄድ ላይ ይገኛል። ብፁዕ አቡነ ናትናኤል የሚኒሶታ ሀገረ ስብከት ሊቀ ጳጳስ ከግብጽ ፓትርያርክ ብፁዕ ወቅዱስ አቡነ ታዎድሮስ ጋር ተወያዩ። ብፁዕ አቡነ ሄኖክ በበርሚንግሃም ደብረ መድኃኒት አማኑኤል ቤተ ክርስቲያን ሐዋርያዊ ጉብኝት አደረጉ። የመናገሻ ገነት ጽጌ ቅዱስ ጊዮርጊስ ሰንበት ትምህርት ቤት በተለያዩ መርሃ ግብር ለ4 ዓመታት ያስተማራቸውን ተማሪዎች አስመረቀ። የሰሜን ወሎ ሀገረ ስብከት 43ኛ አጠቃላይ ሰበካ መንፈሳዊ ጉባኤ በብፁዓን አበው ሊቀ ጳጳስ ቃለ ምዕዳን ተጠናቋል። የጽርሐ ጽዮን ዘተዋሕዶ አንድነት ኑሮ ማህበር ከ21 አህጉረ ስብከት የተውጣጡ 20 የተለያዩ ቋንቋ የሚችሉ 83 ተማሪዎችን አስመረቀ። የመልአኩ የቅዱስ ሩፋኤል ዓመታዊ ክብረ በዓል በታሪካዊ ቢሾፍቱ ደብረ ዘይት ቅዱስ ሩፋኤል ቤተ ክርስቲያን በድምቀት ተከብሮ ዋለ። እየጀመሩ ያለማቋረጥ ልምድና የሌብነት የዝርፊያ ስርዓት እየተፈጠረ በመሆኑ ከመሞጋገስ ወጥተን የቤተ ክርስቲያንን ክብር ልንመልስ ይገባል ሲሉ ብፁዕ አቡነ አብርሃም ገለጹ። ብፁዕነታቸው ይህንን ያሉት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በሀገረ አሜሪካ የነበራቸውን ሐዋርያዊ አገልግሎት አጠናቀው ወደ መንበራቸው መመለሳቸውን ተከትሎ በተደረገው የአቀባበል መርሃ ግብር ላይ ነው። የቤተ ክርስቲያንን መልክ ከዕለት ወደ ዕለት እየጠወለገ ነው ያሉት የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ተሰዳጁ በዝቷል፣ ሳይሞቱ ሞተዋል፣ ሳይታመሙ ታመዋል እየተባሉ ከስራ የተባረሩ አገልጋዮች ተበራክተዋል ብለዋል። የተራበን የምትመግብ፣ የተጣላን የምታስታርቅ፣ የበደለ እንዲክስ፣ የሰረቀ እንዲመልስ የምታስተምር ቤተ ክርስቲያን አጀንዳ ሆና ማየታቸው እጅጉ እንዳሳዘናቸው የገለጹት ብፁዕ አቡነ አብርሃም በዚህ ወቅት በንግግር ብቻ እየተመጻደቅን የምናልፍበት ጊዜ ባለመሆኑ ችግሩ ከስር መሰረቱ የሚፈታበት መንገድ ሊመቻች ይገባል ሲሉ ተናግረዋል። ቀዳማዊ ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በበኩላቸው ስለ አቀባበሉ አመስግነው በዚህ የክረምት ወቅት በተለያዩ አካባቢዎች በተፈጥሮ አደጋ ጉዳት ለደረሰባቸው ሁሉ እግዚአብሔር መጽናናት እንዲሰጣቸው መልካም ምኞታቸውን ገልጸዋል። ቅዱስነታቸውም አክለውም ሰሞኑን በማህበራዊ ሚዲያ እየተዘዋወረ የሚገኘው ጉዳይ የቅድስት ቤተ ክርስቲያን ስም የሚያጎድፍ ተግባር መሆኑን ጠቅሰው እየተፈጠረ ያለው ነገር የሚፈታው በቅዱስ ሲኖዶስ ውሳኔ ውይይት ነው ብለዋል። ዘገባው የማህበረ ቅዱሳን ብሮድካስት አገልግሎት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጀርመንና አካባቢው ሀገረ ስብከት መንበረ ጵጵስና የ2016 ዓ.ም ጠቅላላ ጉባኤ እየተካሄደ መሆኑ ተገለጸ። በፍራንክፈርት ምስካየ ኅዙናን መድኃኔዓለም ቤተ ክርስቲያን የሚካሄደው የሀገረ ስብከት የ2016 ዓ.ም ጠቅላላ ጉባኤ የጀርመንና አካባቢውና የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዲዮናስዮስ፣ በሀገረ ስብከቱ ስር ያሉ የወረዳ አብያተ ክህነት ሊቃነ ካህናትና ጸሐፊዎች፣ የአጥቢያ አብያተ ክርስቲያናት አስተዳዳሪዎችና የሰበካ እንዲሁም የሰንበት ትምህርት ቤት ተወካዮች በተገኙበት እየተከናወነ ይገኛል። ሀገረ ስብከቱን የ2016 ዓ.ም የአገልግሎት ዘመን የስራና ሂሳብ ዘገባ፣ የሀገረ ስብከቱ ጽሕፈት ቤትና የአስተዳደር ክፍሎች የ2017 ዓ.ም እቅድ መቅረቡ ተገልጿል። በዛሬው መርሃ ግብር ሀገረ ስብከቱ ስር ያሉ አጥቢያ አብያተ ክርስቲያናት የስራና ሂሳብ ዘገባ እንደሚያቀርቡ ይጠበቃል ሲል የጀርመንና አካባቢው ሀገረ ስብከት ሚዲያ ዘግቧል። አዲሱን ዓመት በመንፈስ ዝግጅት እንቀበል በሚል መሪ ቃል የወንጌል ጉባኤ በመካሄድ ላይ ይገኛል። አዲሱን ዓመት በመንፈስ ዝግጅት እንቀበል በሚል ቃል ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ሥራ አስኪያጅ በተገኙበት የወንጌል ጉባኤ በመንበረ ፓትርያርክ ጽርሐ ተዋሕዶ አዳራሽ እየተካሄደ ይገኛል። ጉባኤው በቀጣዩ ዘመን የቤተ ክርስቲያናችንን ሕያው ተልዕኮ በአግባቡ ለመፈጸም ይቻል ዘንድ ምክክር ለማድረግና ከአባቶችም መመሪያ ለመቀበል ዓላማ ያደረገ መሆኑ ተጠቅሷል። የጉባኤው አዘጋጅ በመንበረ ፓትርያርክ ጠቅላይ ቤተ ክህነት የስብከተ ወንጌልና ሐዋርያዊ ተልእኮ ሲሆን የተለያዩ መርሃ ግብሮች እየቀረቡበት ይገኛል። በመርሃ ግብሩ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የባሕር ዳርና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ማርቆስ የመምሪያው የበላይ ሊቀ ጳጳስ፣ ሌሎችም ብፁዓን አበው ሊቀ ጳጳሳት፣ የየመምሪያውና የየድርጅቱ ኃላፊዎች፣ የመንበረ ፓትርያርክና የአዲስ አበባ ሀገረ ስብከት የሥራ ኃላፊዎች፣ ሠራተኞች ተገኝተዋል። የዘገበው ተዋሕዶ ሚዲያ ማዕከል። ብፁዕ አቡነ ናትናኤል የሚኒሶታ ሀገረ ስብከት ሊቀ ጳጳስ በግብጽ ኮፕቲክ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ቴዎድሮስ ጋር ተወያይተዋል። ብፁዕነታቸው በግብጽ ጉብኝት እያደረጉ የሚገኙ ሲሆን ከዚህ ጋር ተያይዞ ከቅዱስ ፓትርያርኩ ጋር ካይሮ በሚገኘው መንበረ ፓትርያርክ ተገኝተው ውይይት አድርገዋል። በውይይታቸውም በኢትዮጵያ ስላሉት የኦርቶዶክስ ተዋሕዶ አብያተ ክርስቲያናት ሁኔታና በሀገረ ስብከታቸው በሰሜን አሜሪካ በሚኒሶታ ሀገረ ስብከት ስር ስለሚገኙ አብያተ ክርስቲያናትና የአገልግሎት ሁኔታ ሰፊ ውይይት አድርገዋል። ብፁዕነታቸው በግብጽ ቆይታቸው በርካታ የግብጽ ገዳማት መጎብኘታቸውና በካይሮ በሚገኘው የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ተገኝተው ቡራኬ መስጠታቸውን ያገኘነው መረጃ ያመለክታል። የዘገበው ተዋሕዶ ሚዲያ ማዕከል። ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ በዩናይትድ ኪንግደም እና አየርላንድ ሀገረ ስብከት በበርሚንግሃም ደብረ መድኃኒት አማኑኤል ቤተ ክርስቲያን ሐዋርያዊ ጉብኝት አደረጉ። ብፁዕነታቸው በዩኬ እያካሄዱ የሚገኘው ሐዋርያዊ ተልእኮ በዛሬው ዕለት የቀጠሉ ሲሆን በበርሚንግሃም ቅዱስ አማኑኤል ቤተ ክርስቲያን ተገኝተው ትምህርተ ወንጌል፣ ቃለ ምዕዳንና ቡራኬ ሰጥተዋል። ከለንደን ውጭ በርካታ የኢትዮጵያ ማህበረሰብ ከሚኖርባቸው ከተሞች ቀዳማዊ የሆነው በርሚንግሃም ከተማ ውስጥ የሚገኙ ኦርቶዶክሳውያን ባደረጉት ከፍተኛ ርብርብ ባለፈው ዓመት ህንፃ ቤተ ክርስቲያን ተገዝቶ በብፁዕ አቡነ ያዕቆብ የሩቅ ምስራቅ ሀገራት የዩኬና አየርላንድ አህጉረ ስብከት ሊቀ ጳጳስ ተባርኮ ለአገልግሎት መብቃቱ ይታወሳል። ብፁዕነታቸው አቡነ ሄኖክ በዚሁ ቤተ ክርስቲያን ተገኝተው ባስተላለፉት መልእክት ምዕመናን በስደት ውስጥ ሆነው ይህን የመሰለ ቤተ ክርስቲያን መስራታቸው ለኢትዮጵያ ቤተ ክርስቲያን ተልዕኮ መሳካት ከፍተኛ አስተዋጽኦ እንዳለው ገልጸው ምዕመኑን አመስግነዋል። የዘገበው ተዋሕዶ ሚዲያ ማዕከል ነው። በአዲስ አበባ ሀገረ ስብከት የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ሰንበት ትምህርት ቤት በተለያዩ መርሃ ግብር ለ4 ዓመታት በቀን በማታና በርቀት ተከታታይ ትምህርትና በዜማ መሳሪያዎች በበገና፣ በመሰንቆና በዋሽንት እንዲሁም በምልክት ቋንቋ ያስተማራቸውን ተማሪዎች አስመርቋል። በምርቃት መርሃ ግብሩ የከፋ ሸካ ቤንች ማጂ አህጉረ ስብከት ሊቀ ጳጳስ፣ የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ኃላፊ ብፁዕ አቡነ ሕዝቅኤል፣ የአዲስ አበባ ሀገረ ስብከት ዋና ሥራ አስኪያጅ ሊቀ ማእምራን የማነ ዘመንፈስ ቅዱስ፣ የኮፕቲክ እህት ቤተ ክርስቲያን የኢትዮጵያ ተወካይ ክቡር አባ አንጀሎስ እና ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል። በዕለቱ ለሰንበት ትምህርት ቤቱ አገልግሎት መቃናት አስተዋጽኦ ላደረጉ አካላት የምስጋና መርሃ ግብር ተከናውኗል ሲል ሰንበት ትምህርት ቤቱ ዘግቧል። የሰሜን ወሎ ሀገረ ስብከት 43ኛ አጠቃላይ የሰበካ መንፈሳዊ ጉባኤ በተለያዩ ጉዳዮች ምክክር ሲያደርግ ቆይቶ በብፁዕ አበው ሊቀ ጳጳስ ቃለ ምዕዳን ተጠናቋል። በአጠቃላይ ጉባኤው ዓመታዊ የሥራ ክንውን ሪፖርትና ዕቅድ ከመገምገም ባለፈ በፋይናንስ አያያዝ፣ አሰራርና አስተዳደር፣ የመረጃ አሰባሰብና ሰነድ እንዲሁም በቤተ ክርስቲያኗ መሪ ዕቅድ ዙሪያ ስልጠና መሰጠቱ ተገልጿል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መሪ ዕቅድ መነሻነት የተዘጋጀው የሰሜን ወሎ ሀገረ ስብከት የወልዲያ ከተማ አስተዳደር ቤተ ክህነት የወልዲያ ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን የ2017 ዓ.ም ዕቅድ ቀርቦ ውይይት ተደርጎበታል። እቅዶቹ ሲዘጋጁ 16 የመንፈሳዊ፣ የአስተዳደርና የልማት ግቦች ያካተቱ በርካታ ዓላማዎችና ዝርዝር ተግባራትን የያዙ መሆናቸውን በቀረቡት ሰነዶች ተረጋግጧል። ብፁዕ አቡነ ኤርምያስ ሀገረ ስብከቱን ከእኔ አስበልጠው እየመሩ በመሆኑ ደስ እያለኝ እኖራለሁ ያሉት ብፁዕ አቡነ ቄርሎስ ቤተ ክርስቲያን ተለወጠች የምንለው ቀሳውስትና ዲያቆናት የቀደሱትን ሊቃውንት ደግሞ የማህሌቱን አገልግሎት ለምዕመናን ማስተማር ሲችሉ ነው ብለዋል። ብፁዕነታቸውም አክለው የሚስተዋለው ብልሽት ሁሉ እንዲስተካከል ወንጌልን በትክክል መስበክ፣ የገንዘብ አስተዳደርና አጠቃቀምን ማስተካከል፣ በቤተ ክርስቲያን ውስጥ የተቋቋሙ ሰንበት ትምህርት ቤቶችና ማህበራትን በሕግና ደንብ በመምራት በተመሳሳይ ዓላማ መስራት እንደሚገባ በአጽንኦት ገልጸዋል።
የአብነት ትምህርት ቤቶች፣ የሰንበት ትምህርት ቤቶችና ስብከተ ወንጌል የቤተ ክርስቲያን የደም ስር ናቸው ያሉት ብፁዕ አቡነ ቄርሎስ፣ የመረጃ አያያዝ ስርዓት እንዲዘምን ጉባኤ ተክለው በማስተማር ላይ የሚገኙ አብነት መምህራን በትኩረት እንዲደገፉም አሳስበዋል። የሀገረ ስብከቱ 43ኛ አጠቃላይ ሰበካ መንፈሳዊ ጉባኤ በስራ አፈጻጸማቸው የተሻለ ውጤት ላስመዘገቡ የወረዳ አብያተ ክህነት እውቅና በመስጠትና ባለ 15 ነጥብ የአቋም መግለጫዎችን በማውጣት አጠናቋል። ዘገባው የሀገረ ስብከቱ ጽሕፈት ቤት ነው። የጽርሐ ጽዮን ዘተዋሕዶ አንድነት ኑሮ ማህበር ከ21 ሀገረ ስብከት የተውጣጡ 20 የተለያዩ ቋንቋ የሚችሉ 83 ተማሪዎች ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋና የሸገር ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የምስካየ ኅዙናን መድኃኔዓለም ገዳም የበላይ ኃላፊና በኦሮሚያ ክልላዊ መንግስት ሃይማኖት ተቋም ጉባኤ ሰብሳቢ ሊቀ ጳጳስ በተገኙበት በቅድስት ሥላሴ ዩኒቨርሲቲ አስመረቀ። ጽርሐ ጽዮን ዘተዋሕዶ የሐዋርያ አንድነት ኑሮ የዛሬ 36 ዓመት በፈቃደ እግዚአብሔር ተመስርቶ የቀደሙት ክርስቲያኖች ይኖሩት የነበረው የአንድነት ኑሮ በዘመናችንም ሲታወስ እንዲኖር ሀብት፣ ንብረት፣ እውቀትና ጉልበት በጋራ በማዋሃድ እንደ አንድ ልብ አሳቢ፣ እንደ አንድ ቃል ተናጋሪ በመሆን በመስማማት የቤተ ክርስቲያንን ዋና ተልዕኮ የሆነውን ወንጌል ለሕዝብ የማዳረስ አገልግሎት እየፈጸመ የሚገኝ የቤተ ክርስቲያን አካል ነው። ሥጋ ለባሽና በዓለም ላይ ነዋሪ በመሆናችን ብዙ ድካሞች፣ ውጣ ውረድ ቢበዛብንም በእግዚአብሔር ቸርነት በመታመን በመንፈሳውያን አባቶች፣ ወንድሞች፣ እህቶች ጸሎት እገዛ በመደገፍ በሀገሪቱ በሚገኙ 77 ቋንቋዎች ወንጌልን ማስተማር የሚችሉ ከ2259 በላይ ደቀ መዛሙርትን አሰልጥነው በመላው ሀገሪቱና በጎረቤት ሀገሮች ጭምር ለማሰማራት እንደቻሉ የማህበሩ አባላት ገልጸዋል። የማህበሩ አባላት በቋንቋ ትምህርት ተደራሽ ለማድረግ ብዙ ጥረት እንደሚያስፈልግና ማህበሩ ትንሽ የበኩሉን አስተዋጽኦ እንዳደረገ የማህበሩ አባላት ተናግረዋል። ዘገባው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ አገልግሎት ስርጭት ድርጅት ነው። የመልአኩ የቅዱስ ሩፋኤል ዓመታዊ ክብረ በዓል በምስራቅ ሸዋ ሀገረ ስብከት በታሪካዊ ቢሾፍቱ ደብረ ዘይት ቅዱስ ሩፋኤል ቤተ ክርስቲያን ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም እና ሥራ አመራር መንፈሳዊ ኮሌጅ የበላይ ኃላፊ፣ ብፁዕ አቡነ ኤልያስ የጋሞ ጎፋ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲዮስቆሮስ የደቡባዊ ትግራይ ሀገረ ስብከት ሊቀ ጳጳስና የጠቅላይ ቤተ ክህነት የማህበራት ማደራጃና ቅርጻቅርጽ መምሪያ ኃላፊ፣ ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስ፣ የአቡነ ዜና ማርቆስ መንፈሳዊ ኮሌጅ የበላይ ኃላፊ፣ ብፁዕ አቡነ ኤጲፋንዮስ የምስራቅ ጉራጌ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ በርተሎሜዎስ የድሬዳዋ ሀገረ ስብከት ሊቀ ጳጳስ፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የየመምሪያ ክፍል ኃላፊዎች፣ ክቡር መላከ ምሕረት ቆሞስ አባ ገብረ መድኅን ንጉሴ የምስራቅ ሸዋ ሀገረ ስብከትና ዋና ሥራ አስኪያጅ፣ የሀገረ ስብከቱ የየመምሪያ ክፍል ኃላፊዎች፣ የአድባራትና ገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ዘማሪያን፣ የመንፈሳዊ ማህበራት ወጣቶች፣ በርካታ ኦርቶዶክሳውያን ምዕመናን በተገኙበት በድምቀት ተከብሮ ውሏል። ዘገባው ሐመረ ተዋሕዶ ሚዲያ። ይዤላችሁ የቀረብኩት ይህን ይመስል ነበር። ከቀሪው ከውዳሴ ዘተዋሕዶ ሚዲያ ፕሮግራም እየጋበዝኩ የምሰናበታችሁ አዲስ ጓዴ ነኝ።